የተገናኘነው ከረጅም ጊዜ በኋላ ስለነበር በዚያ ሁኔታ ላይ ያገኘዋለሁ ብዬ ስላልጠበቅኩ በጣም አዝኜ ነበር። ነገር ግን ድንጋጤን እንዲያይብኝ አላረኩም። እሱ ላይ ያነበብኩት ስሜት ግን ያለበት ሁኔታ ለሕይወቱ አስጊ መሆኑን በትክክል የተረዳና ምንም አይነት ፍርሃት የማይታይበት ነበር። በጊዜውም ስላለበት የጤና ሁኔታ በስፋት ካወራም በኋላ የተለያዩ የቆዩ ትዝታዎችን እያነሳን ተጫወትን። ቀደም ሲል በስልክ በማናግረው ሰዓት ሆስፒታል dialysis በሚያደርግበት ወቅት የሚኖረው gap በጣም እንደሚያሰለቸውና የተለያዩ ጽሑፎችንም እያነበበ ለማሳለፍ እንደሚጥር ስላጫወተኝ ለረጅም ጊዜ አብራኝ የቆየች የምወዳትንና ደጋግሜ የማነባትን አስኮ ጌታሁንና ሌሎች የምትል የጃርሶ ሞት ባይኖር አጫጭር ልቦለድ መጽሐፍ እንዲያነባት ሰጥቼው ምሳ በልተን ሰፋ ያለ ቆይታ አድርገን ተለያየን። ከዛ በኋላ በስልክ ነበር የማገኘው። ብዙም ሳይቆይ ሕይወቱ አለፈ። ቴዎድሮስ ካሳሁን፣ ቴዲ አፍሮ።
አዎ፣ በመጽሐፍ ዝግጅታችን ላይ ነው ያለነው። እንግዲህ ከዚህ መጽሐፍ ጀርባ ቴዲ አፍሮ እየተናገረውን ነው እንግዲህ ቀንጨብ አድርገህ ዮናስ ያስተዋወቀው። ሰሞንኛ መጽሐፍ ነው፣ በኤልያስ መልካ ላይ የተጻፈ የከተማው መናኝ የተሰኘ መጽሐፍ አለና ከደራሲው ጋር ቆይታ ልናደርግ ነው። ይነገር ጌታቸው ወይም ማዕረግ እዚህ ስቱዲዮ መጥቷል። አብረን እንቀበለው።
መልካም።
እንዴት ናችሁ?
እንኳን ደህና መጣ።
እንኳን ደህና መጣልን።
እንዴት ናችሁ?
እናመሰግናለን።
እንዴት ነው ማዕረግ?
እንዴት ናችሁ?
አለን አለን። የትኛው ይሻልሃል ግን?
የድሮ ወዳጆች።
አይ ድሮ ወዳጆች።
የድሮ በይነገር ይሻላል ወይስ በማዕረግ እናውራ? የትኛው ይሻላል?
ሁለቱም ቆንጆ ነው። የቤተሰቦቼ ስም ማዕረግ ነው። ይነገር የአባቴ ጓደኛ ያወጣልኝ ስም ነው። ትምህርት ቤት ያስመዘገበኝ ሰው።
ይነገር ብሎ ነው ያስመዘገበ።
ስለዚህ ማዕረግ ነው። ቤተሰብ በቃ እና ቤተሰቦች የሚጠሩኝ በማዕረግ ነው።
አዎ፣
የመዝገብ ስም ማዕረግ ነው ማለት ነው።
አይደለም፣
የመዝገብ ስሙ አዎ ይነገር ነው።
ይነገር ነው።
አዎ
የመዝገብ ያ የቤት ነው ማዕረግ።
አዎ።
ለዛ ነው ሁለቱም የቤተሰብም እንዳያጣ ከውጭ ያለውም እንዳይርቅ ለማስታረቅ ነው።
ነው መሀለኛ።
አይ አሪፍ አሪፍ።
እሺ፣
መልካም።
ከመጽሐፍ ከዚህ በፊት ጽፈህ ታውቃለህ? ነገር ደራሲም በልህ ወይስ በጋዜጠኝነቱ? ኤልያስ ላይስ መጽሐፍ ለመጻፍ ምን አነሳሳ? ምናልባት ያላችሁ ቅርበት ይሆን? እስኪ ከዛ እንጀምር ብዬ ነው።
መጽሐፍ አልታተመም እንጂ የተጻፈ መጽሐፍ ነበር። አንድ መጽሐፍ አንድ የጀርመን ድርጅት የኢትዮጵያ ሙዚቃ ታሪክ ላይ ጥናቶች መስራት ፈልገው እነሱ ጋር እየሰራው ነበር እና ከሞላ ጎደል እሱ መጽሐፍ ያለቀ ወደ ህትመት ሊገባ የነበረ መጽሐፍ ነው። አንዱ ለዚህ መጽሐፍ ገፊ የሚሆነው እሱ ነው። ያ መጽሐፍ ካለቀ በኋላ በተለይ አውታር የሚባል ኤልያስና ጓደኞቹ መሰረቱት የሙዚቃ ግብይት መንገድ ነበረ። ከዛ ጋር በተያያዘ ወደ ግብይት ሊገባ ሲል ሙያተኞች ተጠቃሚ እንዲሆኑም አስፈላጊ ስለሆነ ሙዚቃ ውስጥ የተሳተፉ ሰዎች በሙሉ መጠቀም አለባቸው የሚል በእያንዳንዱ ዘፈን ውስጥ ማን ምን ሰራ የሚለው መጠናት ነበረበት እና አጋጣሚ ሆኖ እኔ እስከ 1965 ያሉ ሙዚቃዎች ላይ በተቻለ መጠን ማን ምን ሰራ የሚለው እያጠናው ነበረ።
የድሮ ሙዚቃዎች ላይ ማለት ነው።
የድሮ ሙዚቃዎች ነው።
አብራችሁ አልሰራችሁም ታዲያ? አላገዝከውም ትንሽ?
ተገናኝተናል። እኔ ቴሌቪዥን ላይ ሆኜ እሱ ሬዲዮ ላይ ሆኖ አብረን
የድሮ
አዎ፣ ፉክክራ እሱ
እንሰራ ነበር።
ነገር ስለሆነ ብዬ ነው።
አዎ
በቴሌቪዥን በሬዲዮ ነው ፉክክራችን።
እሺ።
ስለዚህ እዛ ላይ ጥናት አጥንቼ ጨርሼ ስለነበር አውታር ሊጀመር ስል ኤልያስ ጋር ወዳጅ ስለነበር በጣም እንደው ቶሎ ቶሎ ባንገናኝም እንደዋወል ስለነበር ያንን ሲያየው እሱ መጽሐፍ የግድ መውጣት አለበት፣ ለቆየ ኪነ ጥበብ ሰዎች ሌላ ነገር ባናደርግ at least እንደምናውቃቸው ሙያተኞቹ ልጆቻቸው ትልልቅ ሰዎች እንደሆኑ ማወቅ አለባቸው የሚል አቋም ነበረ።
ግን
ስለዚህ እሱን የመጨረሻዎቹ የህመሙ ወቅት ላይ መታተም አለበት ብሎ ብዙ ጊዜ ጎተጉተኝ ነበር። መጨረሻ ላይ ያው እሱ ህይወቱ ሲያልፍ ሌሎች መከበር አለባቸው ብሎ የሚያምን፣ ሌሎች መታወቅ አለባቸው ብሎ የሚያምን ሰው የግድ መታወቅ አለበት። እሱን ላስቀድም ብዬ ወደ እሱ ዞርኩ ማለት ነው።
መልካም። ጋዜጠኛና ደራሲ ይነገር ጌታቸው እንግዲህ ይህንን በጣም በሰሞኑ በተለይ በጣም አነጋጋሪ የሆነውን የከተማው መናኝ መጽሐፍ ይዘህልን ስለመጣ በጣም ደስ ይለናል። አንድ ሁለት በኢትዮጵያ የሙዚቃ ስራዎች ላይ ለምታደርገው ምርምር፣ ጥናት እንዲሁም ደግሞ የጥናትና የምርምር ብቻ ሳይሆን ደግነትህንም እዚህ ላይ ማንሳት ያስፈልጋል። በተለያየ ጊዜ መረጃዎችን በምንፈልግ ጊዜ ለሙያ ባልደረቦችን በቀናነት ብዙ መረጃዎችን ታቀብለናለህ እና እጅግ በጣም ልናመሰግንህ እንወዳለን።
አመሰግናለሁ። እሺ፣ እግዚአብሔር ያክብርልኝ።
አንዱ ተጠቃሚ እኔ ስለሆንኩኝ። እስቲ ወደ መጽሐፉ እንለፍና ከርዕሱ እንጀምር። እንግዲህ የከተማው መናኝ ራሱ paradox ነው አይደል? ከተማ አለ፣ ምነና አለ። ምነና ሀሳቡ በአብዛኛው ከከተማ ወጣ ያለ፣ ጸጥ ያለ፣ መንፈሳዊ እሳቤ ያለበት የሚለውን ሀሳብ ያስይዛል።
ከተሜነት ደግሞ የራሱ ጫጫታ ያለው፣ ወከባ ያለው፣ ዓለማዊ ነገር የበዛበት የሚል ሀሳብ አለው። ርዕሱ በጣም ሳቢ ነው። ርዕሱ ለምን ተሰጠ? ከርዕሱ እስቲ እንነሳ። የከተማው መናኝ።
መንደርደሪያ በጣም እኔን የሚያግዝ ነው።
አይደለ?
ሁለቱን ለማስታረቅ ነው የሞከርነው። በተለይ ለምሳሌ ኤልያስ አንዱ የሚሟገትበት ነገር በተለይ መጨረሻዎቹ ሙዚቃዎቹ ላይ የምሰራቸው ሙዚቃዎች ከመዝሙርም የላቁ ናቸው የሚል አቋም ነበረው። እጅጉን ሃይማኖታዊ መጽሐፍ ቅዱሳዊ አስተምህሮት እና ከመንፈሳዊነት ከሞራል ጋር የተያዙ ስራዎችን ነው እየሰራው የሚል አቋም ነበረው። ስለዚህ ኤልያስን ሙዚቀኛ ብለን አሁን እኛ ሀገር ዘፈን ዓለማዊ ተብሎ ይወሰዳል በትምህርተ ጥቅስ እናስቀምጠውና መዝሙር መንፈሳዊነት ተብሎ ይወሰዳል። ስለ ኤልያስ ሁለቱን አስታርቆ ነው የመጣው። በዘፈን ውስጥ እዘምራለሁ የሚል ሰው ነው። በዘፈን ማዘመር የሌለ ብስራት ኃይለማርያም ቤሪ ሙዚቃ ላይ በግልጽ እሱን ይነግረናል። ስለዚህ ኤልያስን ስንወስደው መንፈሳዊም ዓለማዊም በምንል በእኛ በማህበረሰቡ አረዳድ ውስጥ ያለውን ነገር አፍርሶ ሁለቱን አዋህዶ የመጣ ሰው ነው። ከዛ ባለፈ ግን መንፈሳዊነቱ በብዙ መንገድ ይገለጻል። መጽሐፉ ላይም እንደጠቀስኩት ከ2 ሰዓት በላይ ተንበርክኮ የሚጸልይ ሰው ነው ኤልያስ። እንግዲህ ከዛ ደግሞ ተነስቶ ስቱዲዮ ይገባል። ከዛ እኛ ስቱዲዮ ገብቶ ሲሰራ ምን ሰማን? ዘፈን ሰማን እንላለን። እሱ ደግሞ የእግዚአብሔርን ቃል ነገርኩ ይለናል። ዝሮ ዝሮ እንዲህ አይነት ተቃርኖ የሚመስሉ ግን እሱ ያስታረቃቸው ነገሮች ስለሆኑ እኔም ርዕሱ ላይ ያመጣሁት ተቃርኖ የመሰሉትን ግን አብረው ኤልያስ የዋላቸውን ሁለት የሚገፋፉ የመሰሉ አንድ የሆኑ ጉዳዮችን ነው ወደ ርዕስነት ያመጣኋቸው።
እዚህ መጽሐፍ ላይ ሌላው ስለ ኤልያስ ስታነሳ እኔ የማውቀው ኤልያስ ሶስተኛውን ነው ትላለህ። ሶስተኛው ኤልያስ ማን ነው? ሁለቱስ ማንነቶቹ የትኞቹ ናቸው?
ያው አሁን መጽሐፉን ስናስመርቅ ባለፈው ደራሲ እንዳለ ጌታ ምን አለ እዚህ መጽሐፍ መግቢያው ላይ የተወሰኑ ለየት ያሉ ነገሮችን ለማስቀመጥ ሞክሬያለሁ። መግቢያው ላይ ሳይሆን መጽሐፉ ላይም ይህ ታሪክ ሲጻፍ ብዙ ጊዜ ታሪክ ስነዳ ተደርጎ ይታሰባል እኛ ሀገር። ከዛ ውጭ ግን አለማየሁን እንዳለን የመሰሉ ሰዎች ደግሞ ታሪክ ስነዳ ብቻ ሳይሆን ራሱ ስራው ላይ ተጨማሪ ምርምር ማድረግና መተንተን ያስፈልጋል። ተወለደ፣ አደገ፣ እንዲህ አይነት ጓደኞች ነበሩ፣ ሞቱ ብሎ ከማለፍ ባለፈ ስራዎቹን በአግባቡ መፈተሽ ያስፈልጋል የሚል አቋም ደግሞ ይዘው የጻፉ ሰዎችም አሉ። እኔ እንግዲህ እዚህ ስራ ላይ የሞከርኩት እሱን ለማድረግ ነው። የተለያዩ የጥናት መንገዶችን እየወሰድኩ ለማቅረብ ነው የሞከርኩት። እዚህ መጽሐፍ መግቢያ ላይ አንዱ ያቀረብኩት አንድ በውጭ ዓለም በተለይ ፈረንሳይ ውስጥ deconstruction የሚባል theory ያስተዋወቀው ዣክ ድሪዳ የሚባል ሰው አለ። የእሱን መንገድ ሀልዮት ነው የተዋስኩት። እሱ ምንድን ነው የሚለው? አፍርሶ መገንባት ማለት የሀገርን ታሪክ ሀገር ውስጥ ያሉ ነገሮችን አፍርሶ መገንባት፣ የተለመደውን ሁሉንም እሴት ሳይሆን ስህተት የመሰሉ ነገሮችን አፍርሶ መገንባት ነው። መጽሐፉ ላይም በአንድም በሌላ መንገድ ለመጠቀም የሞከርኩት በየቦታው እንደዛ አይነት ያልተለመዱ የሚመስሉ ነገሮችን ለመጠቀም ሞክሬያለሁ። አንዱ ገና ስጀምር እንዳለም እንደዛ እያወራ ነበር የመጽሐፉ ላይ፣ ገና ስጀምር ሶስተኛውን ነው ማቀው ብዬ ነው የጀመርኩት። የተለመደውን መንገድ ኤሊ እንደዚህ ነበረ እንደዚህ ነበረ ብዬ አልሄድኩም። Break ማድረግ ያስፈልጋል። ርዕሱም ላይ እሱን ነው break ለማድረግ አንዱ የሞከርኩት ያሰብኩት ነገር። ስለዚህ ሶስተኛውን ስል ሁለት ኤልያሶች ነበሩ አንቺ እንዳልሽው ከዛ በፊት፣ እሱም የሰብዕና ሽግግሮች አድርጓል። ኤልያስ እንደሚታወቀው የመጀመሪያው እስከ 19 ዓመት የነበረው ኤልያስ እጅጉን በጣም መንፈሳዊ ሕይወት ውስጥ የነበረ፣ ፕሮቴስታንት ቤተክርስቲያን ውስጥ ያገለግል የነበረ ሰው ነው። ከዛ በኋላ ደግሞ እንግዲህ ወደ ሙዚቃው በተለይ ደግሞ የምሽት ክበብ ውስጥ ኮንኮርድ ከገባ በኋላ ያለው ኤልያስ እሱም የሚለው ጠፍቼ የነበርኩበት ዘመኔ ነው ብሎ ያ ምናልባት ዓለማዊ ተብሎ ሊጠቀሰው የሚችለው ነው። ስለዚህ እኔ የመጀመሪያውም አይደለሁም ሁለተኛውም አይደለሁም ብሎ ኤልያስ ከኮንኮርድና ከሌሎች የምሽት ህይወት ቆይታ በኋላ እንደገና የኢዮብና የዘሪቱን አልበም መስራት ከጀመረ በኋላ ሶስተኛ ሆኖ ራሱን እንደገና አድሶ መጥቷል። ስለዚህ አዎ፣ የኢዮብ አልበም 96 የተጀመረው፣ አዎ፣ እዛ ላይ almost ሽግግር እያደረገ የነበረበት ሰዓት ነው።
90ዎቹ ማለት ነው አይደል? እሱ 96።
ከ2000 በኋላ ነው ኤልያስ በቃ እኔን ይመስላሉ የሚል ዘፈኖችን የሰራው። በሚገባ በቃ እኔን ይመስላሉ፣ የምሰራቸው ሙዚቃዎች እኔን ይመስላሉ፣ እኔን ይወክላሉ ያለው። ስለዚህ እኔ ማውቀው ኤልያስ በአካል ሶስተኛውን ነው ማለት ከ2000 በኋላ ያለውን ኤልያስ ነው ያገኘሁት። ስለዚህ ሶስተኛውን ኤልያስ አውቀዋለሁ ማለት ለዛ ነው።
መልካም ነገር እዚህ መጽሐፍ ላይ የተለያዩ ሀሳቦች ተነስተዋል። የኤልያስ መልካምነት በተለይ በኢትዮጵያ ሙዚቃ ላይ ያሳረፈውን በጎ ተጽዕኖ በተለያየ መልኩ ተጠቅሷል። እንደውም አንድ ቦታ ላይም የተነሱ ሀሳቦች አሉ። ጂጂ እና ኤልያስ በተለይ የኢትዮጵያ ሙዚቃ ላይ ብቻ የኢትዮጵያ ዘመናዊ ሙዚቃ ላይ ከፍተኛ አስተዋጽኦ ያደረጉ መሆናቸው፣ ትምህርት እንደ ምልክት የሚታዩ መሆናቸውን የጠቀሰ ነገር አለና እስቲ ስለሱ ደግሞ እናንሳ።
ሁለቱ ሰዎች ወደ 1993 ዓ.ም. ይወስዱናል። እዛ ዘመን ላይ ኤልያስ፣ ቴዲ፣ እጅጋየሁ የፈጠሩት ጥምረት አለ። የእጅጋየሁ አልበም ውጭ ተሰራ። ቴዲ እና ኤልያስ ኢትዮጵያ ውስጥ ሆኖ የሰሩት አልበም ነው፣ አቡጊዳ አልበም ማለት
አቡጊዳ።
አቦጊዳ።
ነው። ከዛ የእጅጋየሁ አልበም አለ ውጭ ተሰርቶ ለሀገር ውስጥ የመጣ። በሚገርም ሁኔታ በጣም በ2 ወር ልዩነት በጣም በጠበበ ጊዜ ውስጥ ወደ ገበያ የመጡ ናቸው። 93 ታሪክ ቀያሪ ነው ምለው ከዛ አንጻር ነው። በኢትዮጵያ ሙዚቃ ታሪክ ውስጥ ብዙ ነገሮችን ቀይሯል። ምናልባት ከሀሳብ አንጻር ፊውዝ፣ ይሄ ማለት ሙዚቃን ቅይጥ ሀሳቦችን ይዞ እንዲመጡ ያደረጉ አልበሞች ናቸው። ያ ማለት ለምሳሌ የውጩን የሙዚቃ አጨዋወት ስልት ከኛ ሀገር የሙዚቃ አጨዋወት ስልት ጋር አዋህደው ነው ይዘውልን ለመምጣት የሞከሩት። ለምሳሌ የቴዲን ሙዚቃ እናውቀዋለን። ኤልያስ የሰራውን አይደል? ግርማዊነቱን ብንሰማ ሬጌ ነው፣ ግን ደግሞ በጣም ኢትዮጵያ የሆኑ element ኦች ያሉበት በጣም ውብ የሆነ ስራ ነው። ስለዚህ የሬጌን አጨዋወት ከኢትዮጵያ አጨዋወት ጋር እንደዚህ፣ እጅጋየሁም ላይ የምንሰማው በውጩ ዓለም ያለውን አፍሪካዊን፣ ከዛ ውጭ ያለውን ደግሞ በምዕራቡ ዓለም ያለውን የሙዚቃ አጨዋወት ቀይጣ ነው ይዛ የመጣችው። ከዛ በፊት ሙከራዎች ነበሩ ኢትዮጵያ ሙዚቃ ላይ እንደዚህ ቀይጦ ለመጠቀም የተለያዩ አጨዋወቶችን ሮክን ሳይቀር ሞክረዋል በኦርኬስትራዎች ውስጥ። ብዙ ጊዜ ሰዎች አውቀው የሚሆን ሳያውቁት የተለያዩ ነገሮችን ሊሞክሩ ይችላሉ። 93 የተለየ ሊሆን የሚችለው ይሁነኝ ብለው አስበውበት የኢትዮጵያን ሙዚቃ በዚህ መንገድ እንሞክረው ብለው በማሰባቸው ነው። እዛ ዘመን ላይ ግን ኤልያስ ራሱ የእጅጋየሁ ሙዚቃ ቅንብር እኔ ላይ ተጽዕኖ አሳድሮብኛል፣ በጣም የሚደንቅ ነው፣ ከኛ የተሻለ ነው ብሎ ምስክርነት ሰጥቷል በወቅቱ። ከዛ በኋላ በነበሩት ሂደቶችም ብርታት ሆኖኛል ብሎ ከሚያምናቸው ስራዎች መካከል የአልበም አንዱ ነው። ምንድነው ሙዚቃን መቀየጡ ማለት ነው። ሀገራዊ የሆነውን እንግዲህ እነ ናፈቀኝ ካህኔን፣ ሌሎችን በጣም ሀገራዊ ትውፊታዊ የሆኑ ሀሳቦችን በሙዚቃችን ውስጥ በሌላ የከተሜነት ስሜት ውስጥ እንደገና እንድንሰማቸው በሌላ የሙዚቃ ጨዋታ ውስጥ ድጋሚ ያገኘናቸው በእጅጋየሁ ሙዚቃ ውስጥ አይደል። የቴዲና የኤልያስ ውህደትም እሱን ነው እንደገና ይዞ ለመምጣት የሞከረው። በጊዜ ሂደት እያዳበሩት እያዳበሩት የሄዱት ነገር በጣም ራቅ ያሉ የሚመስሉ የሙዚቃዊ አጨዋወት ስልቶችን በሌላው ዓለም የደመቁትን በእኛ ውስጥ ባሉ ሀሳቦች ጨምሯቸውና አዲስ ጣዕሞችን ይዘው ወጥተዋል። ቅንብር ላይም እንደዛው እንግዲህ computerize የሆነ ቅንብር የተጀመረው በዓለማዊ ሙዚቃ ውስጥ እዚህ መጽሐፍ ውስጥ ባደረግኩት ጥናት ኤልያስ መልካ ነው። ከዛ በፊት መንፈሳዊ ሙዚቃዎች ውስጥ ሙከራዎች ነበር፣ መዝሙር ውስጥ ሙከራዎች ነበር። ስለዚህ እንዲህ እንዲህ አይነት በአንድም በሌላ መንገድ የተገናኙባቸው ነገሮች ሙዚቃውን ከፍ አድርጎታልና የእጅጋየሁ የቴዲ እንደ ድምፃዊ፣ የኤልያስ መልካ ደግሞ በቅንብር ውስጥ መምጣት ጉልህ ነገርን ፈጥሯል። የኤልያስ ከዛ በኋላ እንደገና ሌሎች ላይ ተጽዕኖ ፈጥሮ ሁለተኛ የሚባል ሙዚቃ ዘመን ውስጥ ከሰርጸም ጋር በነበረን ቆይታ እዚህ መጽሐፍ ላይ የተጠቀምኩታል። በቅንብር ደረጃ የኢትዮጵያ ሙዚቃ 5 ዘመናት አሉት ከተባለ ኤልያስ ሁለቱ ላይ ገዝፎ ይጠራል። ስለዚህ በጣም የገነነ የገነነ ስም ያለው ነው። በዚህ አጋጣሚ በኢትዮጵያ ሙዚቃ ታሪክ ውስጥ ከ400 በላይ ሙዚቃዎችን በመስራት፣ አቀናባሪ በመሆን፣ ፕሮዲውሰር በመሆን፣ ዜማና ግጥም ደራሲ በመሆን፣ በጣም የተሳካለት ጊታር ተጫዋች በመሆን የቀዳሚው ሰው ነው። ምናልባትም እንደው ጸለምተኛ ባንሆን ሊደገም ማይችል ሰብዕናን ተክሎ የሄደ ሰው ነው ብለን ልናገር እንችላለን።
ይህን መጽሐፍ ስትጽፈው አንተ የምታውቀው ሶስተኛውን ኤልያስ ነው። ሶስተኛው ኤልያስ ያልከው ቅድም ስትገልጸው ከ2000 በኋላ ያለው ነው። ከ2000 በኋላ ያሉት ደግሞ በጣም ቅርብ ሰዎች አሉ። በ90ዎቹ ደግሞ አብረውት ያልነበሩ ሊሆኑ ይችላሉ። ምናልባት እሱን እርግጠኛ አይደለሁም፣ ግን እነዛን ሰዎች አናግረሃቸዋል። ይሄን መጽሐፍ ስትጽፍ አሁን የመጨረሻው የኤልያስ ዘመን አካባቢ ያሉ የቅርብ ሰዎችን በደንብ ጠይቃቸዋል፣ አናግረሃቸዋል፣ ቤተሰቦቹን? እሱን እንድትመልስልኝ ፈልጌ ነው።
አዎ ለዛ ነው አሁን አንዱ እኮ ዝግጅትም ላይም ሌሎች ጉዳዮች ላይም ያላግባባን እኔ ኤልያስ በኤልያስ ሕይወት ውስጥ የነበሩ ሰዎች በሙሉ መገኘት አለባቸው። እዚህ መጽሐፍ ላይም ሌሎች ነገሮችም ላይ ማስታወሻውም ላይ መገኘት አለባቸው ብዬ አምናለሁ። ስለዚህ መጽሐፉን ሳዘጋጅ እሱን ነው ያደረግኩት። የልጅነት ጓደኞች ብዙዎቹ እዚህ ላይ ነው የሉም። አሜሪካ ያሉ አሉ፣ አውሮፓ ውስጥ ያሉ አሉ። እነሱም በተቻለ መጠን የፍቅር ሕይወት ውስጥ አብረውት ያሳለፉ ሰዎችን በተለያየ መንገድ በፌስቡክም ለማግኘት እየሞከርኩ ነበር። እዚህ እንደዚሁ በተለያየ መንገድ ጓደኞቻቸውን ለማግኘት እየሞከርኩ ነበር። ስለዚህ ታሪክ አይደለም ጽፈው አሁን እኮ ሁላችንም እናልፍና ይሄ መጽሐፍ ምናልባት ቤተ መዛግብት ቢቀመጥ ከ100 ዓመት በኋላ የሚገኝ ይሆናል እና ሰዎች ሲሰሙ Okay ብለው ሲያዩት ሁሌም ጸሐፊ ሲጽፍ ለሕሊናው መገዛት አለበት አይደል? ስለዚህ እሱን ለማድረግ ሞክሬያለሁ። ሶስተኛው ዘመን ሳይሆን ሁለተኛው ዘመን ላይም የነበሩ፣ በልጅነቱ ደግሞ አብረውት የተማሩ፣ መጽሐፍ ላይ እኮ ስኳር ድንች አብሯቸው እየዞረ ሲበላ የነበሩ ሰዎችን እኮ አስቀምጫለሁ። በጣም የልጅነት ጓደኞቹ፣ ኳስ አብረውት የተጫወቱ፣ ሌሎች ሌሎች ነገሮች ላይ አብረውት የነበሩትን አስቀምጫለሁ። ስለዚህ ምልኡ ለማድረግ ተሞክሯል። አንዱ ግን አስቸጋሪ ነገር ኤልያስ አብሮን የኖረ ሰው ነው። ስለዚህ ብዙ ወዳጆች አሉት። ለምሳሌ የጸጊ ጋራ የህይወት ታሪኳን ልጻፍ ብል ጸጊ ከ1 እስከ 12 ክፍል ስትማሪ የነበሩ ተማሪዎቹ በሙሉ ያውቁሻል። እኔ በሙሉ እነሱን ሁሉ 12 ጊዜ 60 60ዎቹን እናናግር ብል ሁሉም ሰው ከአንቺ ጋር ትዝታ ይኖረዋል።
ማግኘት እኔም አላገኛቸው።
አይቻልም። ከየክፍሉ ውስጥ ለአንቺ ጥሩ ነገር ሊያውቁሽ የሚችሉትን ነው select ማድረገው። የጎደለ ደግሞ ሊኖር ይችላል ለማለት ፈልጌ ነው።
መልካም፣ እንግዲህ ይህን ያህል ካነሳን ዘንድ የኤልያስን የግጥም ስራዎችን ማየት ሸጋ ይመስለኛል። ኤልያስ እንግዲህ በተለያየ መልኩ የሚጽፋቸው ስራዎች ሞራላዊ እሴቶች ላይ የተገነቡ ናቸው ተብሎ ይነገራል። ስለዚህ ሀሳብ እስኪ እናንሳ።
አዎ፣ በተለይ ሶስተኛው የኤልያስ መልካ ዘመን ላይ የመጣው ኤልያስ ራሴን ሁኜበታለሁ ማለት እኔን ይመስላሉ የሚላቸው ዘፈኖች ከሞላ ጎደል እንደዛ አይነት መልክ አላቸው። መጽሐፉ ላይ የተለያዩ ምክንያቶች ፍንጮችን አግኝቻለሁ። ምናልባት ወደዛ ሊመጣ እንዴት ቻለ የሚል። ለምሳሌ የኤልያስ የተወለደው 1970 ዓ.ም. ነው። እንደምናውቀው 1970 ዓ.ም. ቀይ ሽብር፣ ነጭ ሽብር የሚለው ደርግም ነፃ እርምጃ አውጆ በጣም አስቸጋሪ የነበረበት ነው። Of course ነፃ እርምጃ እያበቃ የነበረበት ዘመን ነው። ስለዚህ በጣም አደገኛ አስቸጋሪ የሚባል ለመኖር ማያስመኝ ዘመን ላይ የመጣ ሰው ነው። ኤልያስ ልጅነቱንም ያለፈው በእንደዚህ አይነት በጣም ከባድ የሞራል ግርግር ምስቅልቅል ውስጥ ያሳለፈ ሰው ነው። ይህንን ነገር እኔ ለመዋስ የሞከርኩት አንድ ፍንጭ አገኘው። መጀመሪያ አንድ ዶናልድ ሌቪን የሚባል ሰው አለ። እሱ Great Ethiopia የሚል መጽሐፉ ላይ ምን ይላል? የኢትዮጵያ በ1966 ያካሄደችው አብዮት የፈረንሳይን አብዮት መልክ አለው የሚል አመለካከት ነበረው። Then ምን ለማድረግ ሞከርኩ? ወደ ፈረንሳይ አብዮት ሄጄ የፈረንሳይን አብዮት ለማየት ሞከርኩ ለመጽሐፉ ስል። እንደዛ አይነት ነገሮችን ሳይ እውነትም የፈረንሳይ አብዮትም እንደኛ በጣም ብዙ መልኮች አሉት ከኛ ጋር የሚያቀራርብ። ከዛ እዛ ውስጥ የፈረንሳይ አብዮት ውስጥ አንድ ደግሞ አጎስት ኮምት የሚባል ሌላ ሰው አገኘው። እሱ ምን አይነት አመለካከት ነበረው? ፈረንሳይን እኔ ብቻዬን በምችለው ነገር ሁሉ ለመቀየር ብሞክር ብዙ እኔን የመሰሉ ሰዎች ሆኑና ነገ ከነገ ወዲያ ፈረንሳይን አዲስ ድብልቅልቅ ካለ የሞራል ግርግር ማውጣት እችላለሁ የሚል አቋም ነበረው። ስለዚህ ብዙ ዘመኑን በዛ መንገድ ነው ያሳለፈው። ኤልያስ እንግዲህ የተወለደው በ70 ነው ብለናል፣ ግርግር ነው። እንደውም መግቢያው ላይ በሁለት አብዮቶች ውስጥ ያለፈ ነው ላለው። የመጀመሪያው ዲሞክራሲያዊ አብዮት፣ ደርግ መጨረሻ ላይ ዲሞክራሲያዊ አብዮት ይል ነበረ። ከዛ በኋላ ኤልያስ የኖረው ደግሞ እንደገና አብዮታዊ ዲሞክራሲ በሚባል ነው። ሁለቱን አገዛዞች ከተመለከትናቸው። ስለዚህ አብዮት ውስጥ ነው ያደገው ኤልያስ። አብዮት ውስጥ አድጎ ከአብዮት ማምለጥ አይቻልም። ቢያንስ የሆኑ የሆኑ ነገሮችን ለመቀየር መፍጨርጨር ይኖራል፣ ሁላችንም ጋር ባይሆንም። ስለዚህ ኤልያስ ሁለት አብዮቶችንና በጣም የነበሩ ምስቅልቅሎችን ካየ በኋላ በየማህበረሰቡ ውስጥ ያሉ ነገሮችን፣ እዚህ ዘመን ላይ ያለው ችግር ማህበረሰባዊ የሞራል ግርግር፣ ማህበረሰቡ እየሄደበት ያለው ነገር ችግር አለበት። ስለዚህ ፖለቲካውን ሁሉን ነገር ሳይሆን ማስተካከል ህጉን ሳይሆን የምንግባባበት ተቀራራቢ የሆነ እኔ እናንተ የሞራል ልዕልናችን እኩል መሆን አለበት ብሎ ወደ ማመን መጥቷል። በዛ የተነሳ ነው እንግዲህ መጽሐፍ ቅዱስ ላይ ያሉ ሀሳቦችን እየተዋሰ መልእክቶች፣ ሁሌ የሙዚቃዎቹ መልእክቶች ከዛ አንጻር መቃኘት አለባቸው ብሎ በማመን እያንዳንዱ ዘፈን ላይ ኃላፊነት ወስዳለሁ ይላል። ስንኞች ላይ ኤልያስ እንደሚታወቀው ቃል ይቀይራል፣ ካልወደደ ቃል ይላል። ከዛ ውጭ ክርስቲያናዊ ተጽዕኖ አለበት፣ ምንም አያጠራጥረው። ክርስቲያናዊ ተጽዕኖ ስንል ለምሳሌ መጽሐፍ ቅዱስ ላይ እንግዲህ በአዳም ስህተት ሞት መጣ አይደለ? በአዳም ስህተት ወደ ሞት መጣ። ከዛ ደግሞ እንግዲህ ክርስቶስ ደግሞ አዳነ። ስለዚህ የአንድ ሰው ጥፋት የብዙ ሰው ጥፋት ይሆናል። የአንድ ሰው ደግሞ እንግዲህ በትምህርተ ጥቅስ እንውሰደውና የአንድ ሰው ደግሞ በጎነት ዓለምን ያሸንፋል፣ ዓለምን በፍቅር ይለውጣል። ስለዚህ ኤልያስ ከሞራል አንጻር ለማድረግ እየሞከረ የነበረው ነገር ዓለም በአንድ ሰው እንደሞተችው፣ ዓለም በአንድ ሰው እንደዳነችው እኔ በምዘራው ነገር አገርን መለወጥ እችላለሁ የሚል አቋም ነበረው። ይሄ philosophically ከሞራልም ከሃይማኖትም አሁን የመጽሐፍ ነገረ መለኮትን፣ ሳይንስን፣ ፖለቲካን፣ ታሪክን እያነሳው ለመሄድ ሞክሬያለሁ። እሱን ለማድረግ የሞከርኩት ኤልያስ ዘመን ነው ብዬ ነው። የመጽሐፍ ምረቃችንም ላይ ኤልያስ እንደ ዘመን መልክ ነው ያልኩት። አንድ ከ1970 ጀምሮ እንግዲህ እስከ 2000 በኋላ በነበሩ ዓመታት የኖረው ኢትዮጵያዊ ምን ሊገጥመው ይችላል፣ ምን ሊሆን ይችላል የሚለውን ከስነ ልቦና አንጻር ማየት ስለነበረብን፣ ስለዚህ እሱን አቋሙን ይዞ በጣም ብዙ ርቀት ሂዷል እና በዚህ በኩል በኢትዮጵያ ሙዚቃ ታሪክ ውስጥ አንዱ ከግጥም አንጻር በጣም ስር ነቀልን ያመጣ ሰው ነው። አብዮት ውስጥ አልፎ ራሱም አብዮተኛ የሆነ ጸሐፊም ሙዚቀኛም ነው ብለን ልናገር እንችላለን።
ምናልባት ከዚሁ ጋር ሊያያዝ ይችላል። እዚሁ መጽሐፍ ላይ ስለ ኤልያስ አመፅ ደግሞ የምታነሳው ነገር አለ። የኤልያስ አመፅ ምንጩ ምንድን ነው? በእርግጥስ ኤልያስ አምጿል ወይ? ካደገበት ከኖረበት እምነት ሲሸሽ እናያለን እዚህ መጽሐፍ ላይ እና ሰው ደግሞ ከመጽሐፍ ቅዱስ ውጭ ማንበብ የለበትም የሚል ነገር አለ። ከዛም ደግሞ ሲወጣ እናያለን እና እስቲ ይሄንን የተመለከተ ታሪኩን ደግሞ ትንሽ እናንሳ። ምናልባት መጽሐፉን ማንበብ አለባቸው ብዙ ተመልካቾች፣ ሁሉንም ነገር ማንሳት የለብንም ግን
እውነት ነው።
ስለተሰራጨ ያነበቡት ይሆናል ብለን ተስፋ እናደርጋለን። እሺ፣
ማንበብ አለባቸው። ግን እንደው ትንሽ ነገር ስለዚህ እናንሳ ብዬ ነው።
ቀደም ያለችው ጥያቄ ላይ እንደው ትንሿን ነገር ለማንሳት ሞክሬያለሁ። ኤልያስ አብዮት ውስጥ የተወለደ ሰው ስለሆነ፣ በግርግር ውስጥ ያደገ ሰውም ስለሆነ፣ ለምሳሌ ልጅ የነበረውን ኤልያስ መጽሐፍ ውስጥ ካገኘ ነው በጣም ቶሎ የሚበሳጭ ሰው ነው። በኋላ ላይ በነበሩት ግን መንገዱ ላይ አብዮተኛ ነው ስንል ቀደም ብዬ እንዳልኩት ከሙዚቃ አንጻር በኢትዮጵያ ሙዚቃ ታሪክ ውስጥ ይዞት የመጣው ነገር አለ። ለምሳሌ ሙዚቃ አንድ የሙዚቃ አቀናባሪ ያለው ሚና ላይ ከዛ በፊት የነበረውና ኤልያስ ከመጣ በኋላ ያለውን ነገር ፍጹም የተለየ ነው። እዚህ ላይ እንደውም የፀሐዬ ዮሐንስን አንድ በጣም ቆንጆ ነገር መዋስ ሳይኖርብኝ አይቀርም። ኤልያስ የሰራቸውን ሙዚቃዎች እየሰማሁ አለ መንገድ ላይ መግቢያ የመጀመሪያው intro አለ አይደለም? እሱን ስሰማ በቃ መኪናዬን አቁሜ ሁሉ የሰማሁበት ጊዜ ነበር አለ። አንዳንዴ ደግሞ ምን ይሆናል አለ፣ ከድምፃውያኑ በላይ ኤልያስ በጣም ምርጥ ድምፃዊ ሆኖ የሚሰራቸው musical ነገሮቹ ከድምፃዊ በላይ የሚጎሉባቸው አጋጣሚዎች ብዙ ናቸው አለ። ይህንን ይዞልን የመጣ ትልቅ የሙዚቃ ሰው ነው። Call and answer ነው። አሁን የኛ ሀገር የሙዚቃ call and answer ማለት እንግዲህ አንድ ዘፈን ሲዘፈን ስራ ፈቶች ሳይሽ ብንል ለምሳሌ መሳሪያ ተጫዋች ምን ያደርጋል? ይከተላል ማለት ነው። አሁን እኔ በዘፍን እናንተ ታጨበጭባላችሁ አይደል? ስለዚህ እኔ እጠራችኋለሁ፣ እናንተ ትከተሉኛላችሁ።
Call and answer።
Call እንደዛ ይበዛል። የኢትዮጵያ ሙዚቃ ላይ አንዱ እንደዛ ነው። ከ arrangement አንጻር ኤልያስ እሱን በሚገባ ደረጃ break አድርጎ የመጣ ሰው ነው። ግጥም ላይ እንዳልኩት ከግጥም ውስጥ ደግሞ ይዟቸው ከመጡ በርካታ ነገሮች አንጻር ከተመለከትነው ራሱ ደግሞ ለውጧቸው የነበሩ ነገሮችን ቶሎ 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 እየሄደ ነበር እና አመፀኝነቱ በራሱም ላይ ነው። በራሱ በሚሰራቸው ሙዚቃዎች ላይ ለምሳሌ የሆነ ጊዜ ከሰራ በኋላ ኤልያስ አሁን አራት ጊዜ ራሱን transform አድርጓል። ከሙዚቃ arrangement አንጻር ባህሪውን ነው ሶስት ቦታ የከፈልኩት እንጂ ራሱን ይቀያይራል ቶሎ ቶሎ እና ስልቹ ነው። ቶሎ ቶሎ በራሱ ላይ ማመፅ ይወዳል። የራሱን ነገሮች አይቶ ይሰለቹትና አይ ብሎ ከራሱ ከኤልያስ ይመንናል መጽሐፉ ላይ። ስለዚህ ከተማ ኑሮ መመነኑ አንዱ እሱም ሳይሆን አይቀርም።
እስቲ ወደ መጨረሻዎች ሀሳቦች እንለፍና ኤልያስ እንግዲህ የግል ህይወቱ አሉ፣ በተወሰነ መልኩ ጠቃቅሰናቸዋል። ግን ህልፈቱንና ነገው በምን ኤልያስ ቢታወስ ትመርጣለህ አንተ? የኤልያስ ነገው of course ሰው ሁለት ነገ አለው። በህይወት ዘመኑ ያላለ ደግሞ ከህይወት ዘመኑ በኋላ ካለፈ በኋላ ደግሞ የሚነሳበት ስራ ሰርቶ ከሆነ የሚወደስበትም ነገር ይታያል ይደረጋል እና በምን ቢዘከር ትመርጣለህ?
ያው ኤልያስ እንደሚታወቀው የራሱን ሐውልት አቁሞ የሄደ ሰው ነው። ተጨማሪ እንደው ሐውልቷን የማስዋብ ስራ ነው ሊሰራ የሚችለው። ከዛ ውጭ ደግሞ ይሄ መጽሐፍ ኤልያስን ሙዚቃ ብቻ አድርገን ነው የምናስበው አይደለ? አንዳንዴ ምን ይሆናል ጽንሰ ሀሳብ እናደርጋቸዋለን ሰዎችን እና በቃ እንትና የሚባል ሰው እንላለን። ቤትሆቨንን እናውቀዋለን አይደለ? አሁን ለምሳሌ በስም ግን ቤትሆቨንን እንደ ሰው አናገኘውም፣ አላወቅነውም። አሁን እኛ ሀገር አይደል የሙዚቃ ትምህርት ላይ ምናምን አምስተኛ ክፍል መጽሐፍ ላይ ያለ አይደል? ይሄ ስራ ሰበብ ነው የሚሆነው ኤልያስን ይበልጥ እንድናስታውሰው፣ ይበልጥ እንድንወደው፣ ይበልጥ እንድናቀው ሰበብ ነው የሚሆነው እና በጣም እንድናጎላው። ከዛ ውጭ ከኛ በኋላ ደግሞ የሚመጡ አሁንም በእርግጥ በጣም ብዙ ሰዎች ኤልያስን ይወዳሉ። የሚወዱት በሙዚቃ ነው። መጽሐፉ ኤልያስን ሰው አድርጎ ከጎናችን ለማስቀመጥ ነው የሞከረው እና ኤልያስን እንድናወራው እድል ለመስጠት ነው የሞከርኩት። እኔ እያንዳንዱ የህይወት ጉዳዮቹ ላይ እስኪ ላገናኛቸው ከእናንተም ከሌሎችም ጋር በተለያየ መንገድ በዛ መንገድ ነው የሞከርኩት። በዋነኝነት ግን ቢያንስ ቢያንስ ኤልያስን ሰው አድርገን ዛሬ ብቻ ሳይሆን በመጪው ትውልድ ውስጥ ደግሞ ኤልያስ ሕያው ሊሆን የሚችለው ነገ ከነገ ወዲያ እንግዲህ የኢትዮጵያ ሙዚቃ ላይ ዝም ብሎ በናሙና ጥናት 90 80 ምናምን ሺህ ሙዚቃዎች አሉ ተብሎ ይታመናል። ስለዚህ ነገ 200 300 እያለ ሲሄድ ኤልያስ እንደ ዛሬ ሁሌ እየተደመጠ ሁሌ ብሎ ላይሄድ ይችላል። ዘፈኖቹ ዘመን ተሻጋሪ ናቸው፣ አያከራክርም። ግን ደግሞ መጽሐፍ ሲሆን ምንም ጥርጥር የለውም ሁሌም ሰዎች እጅ ላይ ያው የኤልያስን ታሪክ የሚወዱ ሁሉ አዎ።
ይቀመጣል። Scratch አይሆንም ምናምን አይሆንም። ምንም ጋር ደግሞ
ስለዚህ ሁላችንም እናልፋለን፣ መጽሐፉ አያልፍም። ኤልያስን ከነበረውም በላይ ሕያው ለማድረግ የሚያስችል ነገር ነው። የተለያዩ መንገዶች ግን ሊኖሩ ይችላሉ። ደግሞ በመጽሐፍ ብቻ ሳይሆን ብዙ ነገሮች ቃል ተገብተው እንደነበር ይታወቃል። ስለዚህ እነዛን ሁሉ እናድርግ። ኤልያስ ወጣቶችን የሚወድ ሰው ስለሆነ ወጣቶችን ለማብቃት አንድ ነገር እናድርግ።
አዳዲስ ልጆችን በተለይ እኔ በጣም የሚገርመኝ የኤልያስ ባህሪ እንዲያውም አዳዲስ ልጆችን ቅድሚያ ይሰጣል።
ትክክል።
ለእነሱ ትልቅ ቦታ አለው። እነሱን ማብቃት ላይ በደንብ የሚሰራ ይመስለኛል። ለመጨረሻ ያህል እንደው ስለ ኤልያስ እና ስለ ኢትዮጵያ እናውራ። ኤልያስ አገሩ እንዴት ይመለከታል እና ትንሽ ስለ ፍቅር ህይወቱ
ሁለት እሺ፣ ፈጠን ፈጠን ልበል።
አጠር አጠር አድርገህ፣ ምክንያቱም ስለ ኤልያስ ብዙ ነው ልናወራ የምንችለው፣ በጣም ብዙ።
በጣም ብዙ ነው።
ይሄ መጽሐፍ ያንብቡት ብዬ ነው የቀረውን።
አንዳንድ ሰዎች 409 ገጽ ሲሉ አይ እንደውም 400 ያንሰዋል እያልኩ ነበር። አምስት ሰው አይደለ ኤልያስ አቀናባሪ፣ ፕሮዲውሰር፣ ዜማና ግጥም ደራሲ ስናደርገው ለእያንዳንዱ መቶ መቶ የምንሰጥ ትንሽ ገጹ አንሷል እላለሁ እኔ። ለማንኛውም ያነሳቻቸውን ጥያቄዎች ኤልያስ ኢትዮጵያን የሚያይበት መንገድ የራሱ ከዘመን ጋር የሚመሳሰል ነገር ይኖረዋል። ራሱ ደግሞ በተለየ መንገድ የሚያይባቸው መንገዶች አሉ። ሀገሩን የሚረዳበት መንገድ አለ። ለዛም ነው ሞራል ላይ መስራት ያስፈልጋል የሚለው። አሁን እሱ ለምሳሌ የኢትዮጵያ መሰረታዊ ችግር ላይ የሚከራከርባቸው ወይም ሙዚቃዊ ሀሳቦች ላይ የምናገኘው እኛ ለማድረግ የምንሞክረው ፖለቲከኞች እንደሚግባቡ ነው አይደለም የምንለው። እሱ ከዛ ከፍ ብሎ አይ ከፖለቲካ በፊት ሞራል የሚያግባባን የሞራል ልዕልና ላይ መገናኘት መቻል አለብን አይነት እንደዛ አይነት አመለካከቶች፣ ሙግቶች አሉት ስራዎቹ ላይ በግልጽ እንደሚታዩት። ስለዚህ ለሱ ደግሞ የሚያስፈልጉ ቅድመ ሁኔታዎችን በሙዚቃችን ውስጥ እንስጣቸው ብሎ ያምናል እና የኤልያስ ኢትዮጵያ ሞራል የሚያስፈልጋት ሀገር ናት። የሞራል ወይም ደግሞ እንግዲህ አስተሳሰብ ላይ መጀመሪያ ተሰርቶ የምትመጣ ናት ኢትዮጵያ። እንደዛ ሲሆን ያው ሞራል ስንል ከህሊና ከአእምሮ ጋር ይገናኛል። የብስራት ቤሪ ሙዚቃ ላይ ህሊናን የሚሰራው ለዛ ነው። ህሊና ላይ ያለው ሀገርን አረዳድ ከተመለከት ነው ኢትዮጵያ ህሊና ውስጥ ያለችው ውሃ ናት። እንደ ህሊና እንግዲህ ግራ ቀኙን balance ማድረግ አይደለም፣ እንደዛ ነው። የቀር ጥቁር ጠይም የሚለው ጌቴ ሙዚቃ ውስጥ የምናገኛት ኢትዮጵያ ጠይም ናት። እኔ እንደውም ስለ ኢትዮጵያ ያለውን አመለካከት ጠይም ሀገር ነው ያልኩት። ጥቁርም ነጭም አይደለችም ኢትዮጵያ። ሁሉንም እኩል የምታይ ባስተሳሰብም እዛ ተቃራኒ የሆኑትን ወደ አንድ የምታመጣ በመልክም መገፋፋት የሌለባት ሁሉንም የምታመጣና ጠይም እኩል እንግዲህ የጥቁሩም የነጩም በጣም polarized የሆነውን ወደ አንድ የሚያመጣ ሀገር ነው ብለን ልንናገር እንችላለን። ኢትዮጵያ ለሱ እሷ ናት። የፍቅር ህይወቱ እንግዲህ በጣም የሚያጓጓው ነው። ኤልያስ ስለ ፍቅር ህይወቱ ብዙ ሰዎች ጋር አያወራም። በተለያየ መንገድ በብዙ ጥረት ግን የተቻለውን ያህል ተሞክሯል። እንደውም ኤልያስን የፍቅር ህይወት ያወሩኝ ሰዎች ያው መንፈሱንም ስለሚያከብሩት በጣም ደስ ያለኝ ነገር ነው። አይ ስማችን አይጠቀስ ብሎ ስም እየተቀየረ ነው የተጠቀሱት ፍቅረኞቹ መረጃውንም የሰጡ ሰዎች። የፍቅር ህይወቱ እንግዲህ ያው እንደ ማንኛውም ሰው የተለያዩ ግንኙነቶች ነበሩት። ስለዚህ ከፍቅር ህይወቱ ጋር በተያያዘ እንደውም መጨረሻ ላይ ወደ ትዳር የሚሄድ ጫፍ ደርሶ ከዛ በኋላ ነው ከትዳር ወደ ኋላ የተመለሰው። እሱ ሌሎች ምክንያቶች አሉት። ከዛ ውጭ ደግሞ ልጁ ነው በጣም የሚወዳት ልጅ ነበረች። ስለዚህ በእንዲህ እንዲህ አይነት በጣም ልብ በሚያንጠለጥሉና ሰውኛ በሆኑ ጉዳዮች ውስጥ በቃ ሁሉም ሰው በሚፈተንበት መውደቅ መነሳት ፈልጎ በማጣት በሌሎች በመፈለግ ውስጥ ያለፈ ሰው ነው። ሰፋ ያለ ነገር ውስጥ እንዳንገባ እንግዲህ የፍቅር ህይወቱ በጣም ብዙ ሰዎች የሚወዱት ይመስለኛል። እንደውም የፍቅር ህይወቱና የመጨረሻ የህይወቱ ክፍል ደራሲ እንዳለ ጌታ እንደውም ምን አለ ወደ ፊልም ቢቀየር በጣም ደስ ይላል አለ። በቃ መጨረሻ ላይ የነበረው ትግል dialysis እየተሰራ የነበረው ሂደቱ ለምሳሌ dialysis ኡን ካቋረጠው በኋላ 10 ቀን ነው ያቋረጠው።
10 ቀን ሲያቋርጠው እንደሚሞት ያውቃል። ሐኪሞች ይነግሩታል። አይደለም ማቋረጥ ቀርቶ order ማዛባት ችግር እንደሚያመጣ ያውቃል። እና countdown ወደ ታች ስንቆጥር እያንዳንዱ ኤልያስ የነበረው ሩጫ ከመሞት በፊት ለማድረግ ለማሟላት ይሞክራቸው የነበሩ ነገሮች ሁሉ በጣም አስደንጋጭና የሚያስገርሙ ነበሩ። እዚህ ዓለም ላይ ፈጽሞ ለመሄድ የመጣቸውን ነገሮች ለማድረግ የሄደበት ርቀት ሁሉ በጣም ያስደንቁ ነበሩ። ከዛ ውጭ የፍቅር ሕይወቱ ላይም ምናልባት በሌላ መልክ ሰፋ ተደርጎ ሊነሳለት የሚችል አንድ ትልቅ አስደናቂ ነገር ያለው ይመስለኛል።
አዎ፣ ምናልባት እንግዲህ ብዙ የቅርብ ወዳጆቹም አለማግባቱ እና አለመውለዱ ይቆጨናል ይላሉ። ኤልያስ አንድ ሰው ሲያልፍ ያው ስራዎቹ አዎ ዘር ተክቶም
ዘር ተክቶ አይደለም።
ትክክል ነው።
ይባላል። እሱን ለማንሳት ፈልጌ ነው። ለማንኛውም እንግዲህ የከተማው መናኝ ኤልያስ መልካን በደንብ የሚያስተዋውቀን መጽሐፍ ነው። ይነገር ጌታቸው ጽፎታል። እዚህ በቅዳሜ ከሰዓት ጋበዝንህ። ጥሩ ቆይታ አድርገናል። የቀረው ደግሞ ብዙ ያልተነሳ ነገር አለ። እኛ ከላይ ከላይ ትንሽ ነው ያነሳ ነውና ገዝታችሁ አንብቡት። በተለይ ለኤልያስ መልካ አድናቂዎች በደንብ ስሜት የሚሰጥ መጽሐፍ ነው ለማለት ነው።
መልካም። የከተማው መናኝ በይነገር ጌታቸው ወይም ደግሞ ማዕረግ፣ እንደው ማዕረግ ስትል ጋዜጠኛ ይነገር ጌታቸው ነበር ከዚህ በፊት። ከዚህ መጽሐፍ በኋላ ጋዜጠኛና ደራሲ ሌላ ማዕረግ ተጨምሮታል። ይነገር ጌታቸው
ሌላ ማዕረግ
አመሰግናለሁ።
ይሄ ስም
ሶስተኛ ማዕረጉ።
ሶስተኛ ማዕረግ።
እሺ እሺ
ሶስተኛው ማዕረግ ሆኗል። ወጣት ነህ። መጽሐፍ መጻፍ ቀላል ነገር አይደለም። ሁልጊዜም በቅዳሜ ከሰዓታችን ጸሐፍትን የምንጋብዘው ያው መጽሐፍ ላይ የሚሰፍር ነገር ሀገርን የሚሰራ በመሆኑ ነው። በሙዚቃው ረገድ ብዙ ነገር እየሰራ ነው። በርታለን። እጅግ በጣም እናመሰግናለን። የከተማው መናኝን ጸገነት እንዳለችው ገዝታችሁ አንብቡት። ይነገር ጋዜጠኛና ደራሲ ይነገር ጌታቸው አብረን ስለቆየ እጅግ በጣም እናመሰግናለን።
እሺ፣ እግዚአብሔር ያክብርልን።
እናመሰግናለን።
እሺ፣
እሺ፣ እናመሰግናለን።
አመሰግናለሁ።
የከተማው መናኝ ሰሞኑን አነጋጋሪ የሆነ መጽሐፍ ነው። በኤልያስ መልካ ሕይወት ስራዎች ጉዳይ ብዙ ጊዜ በማህበራዊ ድረገጽ የተለያዩ ሰዎች የተለያዩ ስራዎችን ታወጣላችሁ ከፎቶግራፍ ከመረጃ አንጻር፣ እንዲህ ደግሞ ተጠናክሮ በመጽሐፍ መልክ ሲመጣ እጅግ ደስ የሚያሰኝ ነው። ለማንኛውም ቅዳሜ ከሰዓታችን የከተማው መናኝ ይህን ይመስል ነበር። ከሌሎች ዝግጅቶች ጋር እንጠብቃችኋለን። አብራችሁን ቆዩ።